ችግር መከራ ሲያገኛችሁ ሲነካችሁ ደግሞ ወደ እሱ ትጮሃላችሁ ይላል አላህ ሱብሓነሁ ወተዓላ። ማን አለን መጮኺያ እሱ እንጂ። አንተ ጌታ የሆነ ይህ ንብረት ይጠፋል እያለ ብቻውን ያወራል ሰውየው። የራሱን ያኒ ይህ ወንድም የራሱን experience ነው የሚነግረኝ። በጣም touch ስላደረገኝ ነው ማጫወታችሁ። ምክንያቱም ይህንን document ለማግኘት በጣም ከባድ ነው ለሱ፣ በጣም ከባድ ነው። Literally አይቻልም ማለት እንችላለን። አላህ ብቻ ነው መፍትሄው በዛ ሰዓት። ወላሂ ምን አለኝ መሰላችሁ? ልክ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም አላህ በባሪያው ላይ እናት ለልጇ ከምታዝነው የበለጠ ያዝናል ብለው አይደለም? አዛኝ ነው ብለዋል አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም እኔ ህፃን ልጅ ለእናት ከሚቀልጠው በላይ አላህ ላይ ቀለጥኩ አለ። በቃ ያ ረብ እኔ አልችልም፣ በቃ አልችልም። አገላለጹ ገብቷችኋል? አልችልም፣ በቃ ይህንን ነገር የግድ መገኘት አለበት ጌታ ያለ ያ አላህ አለ። የሚቀጥለው ቀን ስልክ ተደውለለት እዚህ ቦታ ጥለሃል ውሰድ ተብሎ፣ እዚህ ቦታ ይህን document ጥለሃል ውሰድ ተባልኳል። አልሐምዱሊላህ በቃ ይኸኛው document ከተገኘውን ያኛውን በዚህኛው አድርጌ እንደዚያ አወጣዋለሁ አልኳል። እነዛ አልደወሉም አለ። ያኛው እንደጠፋ ነው አለ። ምክንያቱም አሁን በቃ ነው እንደ በቃ ሂድ አንተ እንደተባልኩ አይነት ነው የተሰማኛል። ገባችኋል? Okay አሁን calculate ማድረግ ጀመርክ፣ እንዲህ አድርጌ እንደዚህ ምናምን። ስለዚህ ሂድ፣ ያን document እስካሁንም አላገኘሁትም አላወጣሁትም አለ። ሁለተኛውም ማለት ነው። ገባችሁ አይደል? አንዳንዴ ሰበቦች በሙሉ ቁርጥ ሲሉብን ማለት ነው፣ ያኔ ለአላህ እንዋደቃለን። የምር ነው ደግሞ የምንዋደቀው፣ እንባችን ይፈሳል፣ ከልባችን ነው ስብር ነው የምንለው። ያኔ አላህ ይጠግነናል። የሰው ልጅ ቻይ ሲሆን ምህረት ሊጎለው ይችላል አሉ። መሐሪ ሲሆን ኃይል ሊያጥረው ይችላል አሉ። ወይ የማረህ ስላልቻለ ይሆናል አሉ። አቅም ሲኖረው ደግሞ ረሕማ ያጥረዋል አሉ። ኃያልነቱ ምቱ ይበዛብሃል አሉ። አላህ እየቻለ ነው የሚተው። ገፉርነቱ ከዒዛ ጋር ነው አሉ። ዒዛው ከገፉርነት ጋር ነው። ሱብሓነላህ። ከምህረት ጋር ቻይ ነው፣ ከመቻል ጋር መሐሪ ነው አሉ። ኃይል ሲበዛ መሐሪነት ሊጎል ይችላል። ከቻለ ምን ያስፈራዋል? ምን ፈልጎ ይምርሃል? መቀጣት ያለብህ ሰው ሆነህ ማለት ነው።
ድንቅ ነው።
ወንጀለኛ ሆነህ አጥፍተህ የእሱን ኒዕማ ተቅሲር አድርገህ ሹክር ሳታደርስ ሐታ ምን ይላሉ? ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ ኢነላሃ ለገፉሩ ረሒም ይላሉ። ይላል አይደለም አላህ? ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ ኢነላህ ለገፉሩ ረሒም። ገፉር የሚለው የአላህ ቃል ከረሒም ጋር መጥቷል። የእዝነቱ ጫፍ ነው አሉ። ኒዕማን ቆጥሮስ ጉፍራንንና ረሕማን ለምን አመጣ አሉ። ኒዕማችሁን እኔ የዋልኩላችሁን ጸጋ ብትቆጥሩ አትደርሱበትም አለ አላህ። ግን ከዚህ ሁሉ ኒዕማ ጋር በበቂ ሁኔታ ልታመሰግኑኝ አልቻላችሁም። ወንጀል እየሰራችሁ ነው። ኒዕማውን መቁረጥ ነበር የሚጠበቀው። ኒዕማውን እኮ ማንሳት ነው የሚጠበቀው። አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው።
ማናችንም ምንም የለን፣ ሁላችንም ለማኝ ነን። ያለን ነገር በሰከንድ ልናጣው የምንችል ነው። ክብራችን ከአላህ ነው። ውበታችን ከአላህ ነው። አንደበታችን ከአላህ ነው። እውቀታችን ከአላህ ነው። ሀብታችን ካለን ሀብታችን ከአላህ ነው። ልጆቻችን ከአላህ ናቸው። ትዳሮች ከአላህ ናቸው። ሁሉ ነገር ከአላህ ነው። አላህ ሁሉ ነገር የእርሱ ነውና ሁሉ ነገር ባርኮ ይስጠን። ወለሁ ኩሉ ሸይ፣ ሁሉ ነገር የእርሱ ነው።
አላህ ባርኮ ልቦናችን የሚረጋጋበት አድርጎ አላህ ይስጠን።
በህይወታችን በጣም በቃ ከባድ ነገር እንሰራና ለቀናት እኮ እንቅልፍ ያሳጣናል አይደል? ወይ መጥፎ ነገር ተናግረን ወይ የሆነ አይነት ተሰሩፍ አድርገን አስበዋል። ለአመታት ያ ስሜት ቢኖር እኮ ትጠፋለህ አንተ። በጣም ከባድ ነው፣ ይገልሃል። ግን አላህ እንድትረሳው ያደርግሃል። በቃ ያ ክስተት ራሱ መከሰቱን ራሱ ልትረሳው ትችላለህ። አፉ ማለት በቃ ይሄ
ይገርም ነው።
ከቋንቋ ትርጉሙ ስንነሳ ያንን ነው የሚሰጠን። ምንድነው ዝርዝር ነገሩ የሚለውንም ኢንሻአላህ የተወሰነ ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ቁርአን ላይ አምስት ቦታ ላይ አፉ የሚለውን የአላህ ስም ጠቅሷል። ቁርአን ላይ አጠቃላይ አንድ ቦታ ላይ ከቁድራው ጋር አያይዞ ጠቅሶታል። ኢነላሃ ካነ ዓፉወን ቀዲራ ብሎ ማለት ነው። እየቻሉ ይቅር ማለት፣ እየቻሉ ማለፍ ሌላ በቃ ልዩ የአላህ ስሙ ነው። ዓፉወን ቀዲራ፣ ቻይ ይቅር ባይ ነው አላህ። ሲተውልህ ሊቀጣህ እየቻለ፣ ሊተሳሰብህ እየቻለ ነው ያለፈህ። ደግሞ ሲያልፍህ كأن لم يكن شيء፣ ምንም ነገር ፋና ያልተው አይነት አስተላለፍ ነው ያለፈ።
አላህን ለምኜው ያጣሁት ነገር የለም። የአላህን በር ያንኳኳ ሰው ይከፈትለታል። የአላህን በር ያንኳኳ ሰው አላህ ምላሽ ይሰጣል። ዋናው ከኛ በንጹህ ልቦና ወደ አላህ መጠጋት ነውና አላህ ለመኖሩ አንዱ ዋነኛ ማስረጃ emotional evidence ነው። ويكشف السوء፣ አላህ የለመነውን ነገር ሁሉ አላህ ይቀበለን። በህይወታችን ውስጥ ያሉ ችግሮች በሙሉ አላህ በረሕመቱ ويكشف السوء ብሏል። ክፉ ነገርን በሙሉ ከኛ ላይ ያክሽፍልን። አሚን يا رب العالمين። اللهم تقبل دعاءنا። አላህ ሆይ ዱዓችንን
ይህ ጌታ ይታመጻል። እንደው እንዴት አይነት ሰዎች ነን እኮ ያስብላል። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ፈርታ ያለቀሰችን አይን አይቀጣም ብለዋል። አይን አላህን በመፍራት ያለቀሰችን አይን አላህ አይቀጣት። ያን ሰው አላህ አይቀጣውም። እሱን ፈርቶ፣ እሱን ተናንሶ፣ ብቻውን ሆኖ በተለይ في الخلوة የሚባለው፣ البكاء في الخلوة ይባላል በእስልምና። ራስን ገለል አድርጎ ማንም ሰው በማያይበት ሁኔታ ራሱን ብቻ ቁጭ አድርጎ ውስጡን አይቶ አምላኩን ፈርቶ ማንባት ትልቅ ደረጃ።
አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው አሉ። ጸጋ አላህ ውሎልህ። የሰው ልጅ ይህንን አያደርግም፣ ፍጡር ይህንን አያደርግም። ሲመጻደቅብህ ይኖራል። ላደረግልህ መልካም ነገር እንዲህ እንዲህ አድርጌ ልረሳው እንዴ? እንዲህ ማድረጌን ረሳሁ እንዴ? አላህ ዐዘ ወጀል ተቃራኒ የሆነበት። እኔና የሰው ልጅ እኮ ምን ገርመነን ይላል ሐዲስ አልቁድስ ላይ፣ أخلق ويعبد غيري።
ሱብሓነላህ።
እኔ እፈጥራለሁ፣ ሌላ ያመልካሉ አለ። وأرزق ويشكر سواي። እኔ ጸጋ የምሰጥ እኔ ነኝ፣ የሚመሰገነው ግን ሌላ ነው አለ አላህ። ولكن الله غفور رحيم።
ወንጀል እንልካለን፣ ረህመት ይልካል፣
ረሕመት ያወርዳል አላህ። أبتليهم بالمصائب لأطهرهم من المعايب። ከነውራቸው ላጸዳቸው፣ ባህሪያቸውን ልገራላቸው በመከራ ፈትናቸዋለሁ ይላል አላህ። መከራውን ራሱ የእዝነት መገለጫ አድርጎ ነው አላህ የሚገልጽልን። ፈተና ቆንጠጥ ስንደረግ እንድንመለስ፣ እንዳንጠፋ፣ በዛው አሃ ብለን ደንገጥ ብለን እንድንቆም፣ አዎ፣ ፍሬን እንድንይዝ።
ሸብረክ እንድንል።
ያቺ ቁንጠጣ ትመጣለች። ጠልቻችሁ አይደለም እኮ።
ቅጣትም አይደለም።
አይደለም። وأنا طبيبهم ነው የሚለው አላህ። እኔ ሐኪማቸው ነኝ። ሕክምናው ደግሞ በሙሲባ ይመጣል። ሙሲባ ጣል እያደረገ ያክማቸዋል። ቢላሂ ምንም አይነት ችግር ባይኖር፣
እንደኛም ይጠፋል እንዴ? ወደ አላህ እንድንዋደቅ የሆነ ክፍተት ይፈጥርብሃል። በዛ ክፍተት ስብዕና ይታነጻል፣ ማንነትህ ይገነባል። ወደ አላህ የበለጠ ትቀርባል። ሁወ አልገፉር ረሒም፣ እዝነቱ ይህን ያክል ነው የሚባል አይደለም። አላህ ዐዘ ወጀል ተጨንቆ ተጠቦ ወደሱ የተጠጋ ሁሉ ሰላም የሚያገኝበት ጌታ ማለት ነው። አላሁ አክበር። ታዲያ ምን መጨነቅ ያስፈልጋል? ያ ወላሂ ሙሲባው የምንም ያክል ይድረስ፣ አሰላምን እስከያዝን ድረስ ሰላም እናገኛለን። ወደ እሱ እስከተጠጋን ድረስ። ትልቁ ጥያቄ ተጠግተናል ወይ የሚለው ነው የሚያሳስበው እንጂ ወደ እሱ ተጠግቶበት አሰመድ ነው፣ አላህ መጠጊያ ነው እኮ። የት ትሄዳለህ? መሸሻ ምን አለ? እሱ ነው መሸሻ። እሱ ጋር ስትሸሽ ደግሞ ሰላም ይሰጥሃል ማለት ነው። ሰላም ይሆናል። አንድ ሰው ወደ እሱ የተጠጋ ሁሉ ሰላምን የሚያገኝበት የሆነ ጌታ ማለት ነው። ወደ አልጀባር፣ ወደ ጠጋኙ ጌታ አላህ ስብሓነሁ ወተዓላ ተጠግቶ ያልተጠገነ ባሪያ የለም። የምር انكسار ይኸውልህ፣ አረዛቅ ሰጪ የሆነው ጌታ አላህ عز وجل መርዙቅ ይፈልጋል፣ የሚሰጠው ይፈልጋል። አተዋብ ሙዝኒብ ይፈልጋል፣ ወንጀለኛ አለ። አተዋብ ስትል ወንጀለኛ አለ፣ ወደ አላህ የሚዋደቅ። አረዛቅ ስትል ሪዝቅ የሚፈልግ ሚስኪን አለ፣ ደሃ አለ። አልጀባር ስትል ሙንከሲር አለ፣ የተሰበረ ሰው አለ። የተሰበረ ካለ ወደ እሱ ከተጠጋ ይጠግነዋል ማለት ነው። ሱብሓነላህ፣ አንዳንዴ አልጀባር በሀያልነቱ የሰበረውን ዛሊም ማለት ነው፣ እንደገና ያ ዛሊም ተሰብሮ ይጠግነዋል። ዙልም ሰርቷል፣ ተሰበረ። ከዛ ወደ አላህ ደግሞ ስብር ብሎ ተመለሰ። እዛ ይጠግነዋል አላህ።
አላህ ስብሓነ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ እንዲሁም screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን አትርሱ።